የአሪ ዞን ሽግግር ምክር ቤት አራተኛ ዙር 11ኛ ዓመት ሁለተኛ መደበኛ ጉባኤ የአስፈጻሚ መስሪያ ቤቶች የ2016 ዓመተ ምህረት እቅድ አፈጻጸማቸውን በማህበራዊና በኢኮኖሚያዊ ዘርፍ ከፍሎ በጥልቀት ገምግሟል። የምክር ቤቱ አባላት በጥንካሬና በድክመት የተለዩ አፈጻጸሞች ላይ አስተያየትና ጥያቄዎችን ያነሱ ሲሆን፣ በግብርና፣ በኢንቨስትመንት እንዲሁም በመሰረተ ልማት ዘርፍ የተጀመሩ ስራዎችን በጥንካሬ ገምግመውታል። ከህዝብና ከመንግስት ውስን የሚመደበውን ሀብት በአግባቡ ለታለመለት ዓላማ በማዋል የልማት ጥያቄዎችን ለመመለስ ሊሰራ እንደሚገባ ምክር ቤቱ አሳስቧል።
ህዝቡ የልማት ፍላጎት አንጻር በጀቱ አነስተኛ ነው፣ ትንሽ ነው ማለት ይቻላል። ምንድነው ትልቁ በዋናነት ታሳቢ የተደረገው ህዝቡን እና ባለሀብቱን በማነቃነቅ ኢንቨስትመንትን በመሳብ የታቀዱ እቅዶችን ለማሳካት ትልቅ ትኩረት ሰርቶ እንደሚሰራ ነው አቅጣጫ የሚያስቀምጥ ነው።
ውስን ሀብትን በአግባቡ ከመጠቀም አንጻር ከስራዎች ጋር ከተግባሮች ጋር አቀናጅቶ ከመጠቀም የመጠቀም ባህላችንን ከፍ ማድረግ ያስፈልጋል። በተወሰኑ በያዝናቸው ግቦች ላይ የጋራ መግባባት ፈጥሮ ከውስን በጀቱ ጋር በማስተሳሰር የራሳችንን ስራ መስራት አስፈላጊ ይሆናል።
የዞኑ የ2017 በጀት ዓመት ስራ ማስፈጸሚያ 1 ቢሊዮን 497 ሚሊዮን 337 ሺ 317 ብር የቀረበለትን አስተያየት ከተሰጠ በኋላ መጽደቁን የገለጹት የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ የውስጥ ገቢን አሟጦ መሰብሰብ እንደሚጠበቅም ገልጸዋል።
ዘንድሮ ከ1.4 ቢሊዮን ብር በላይ በጀት ተመድቧል። በአጠቃላይ ይሄ በጀት ደግሞ ለዋና ዋና የልማት ስራዎች እንዲውል ለማድረግና ያለውን ውስን ሀብት እንደ እርሾ ተጠቅሞ የልማት ስራዎቻችን ለማሳለጥ ከፍተኛ ትኩረት ተሰጥቶ በምክር ቤቱ በኩል አቅጣጫ ተቀምጧል። አጠቃላይ በጀታችንን በቁጠባ በመጠቀም የውስጥ ገቢን በማሳደግ ሌሎች ወጪ የሚያስወጡ ጉዳዮችን በመቀነስ ከፍተኛ ትኩረት ተሰጥቶ የሚሰራ ይሆናል።
የአሪ ዞን ሽግግር ምክር ቤት ዋና አፈ ጉባኤ ወይዘሮ ስመኝ ተስፋዬ እንደገለጹት ውስን ሀብትን በአግባቡ በመምራት የማህበረሰቡን ተጠቃሚነት ለማረጋገጥ በየደረጃው የሚገኙ አስፈጻሚ መስሪያ ቤት ኃላፊዎች በትኩረት እንዲሰሩም አሳስበዋል።
በየጊዜው የህብረተሰቡ ፍላጎት እጅግ እየጨመረ ግን የበጀት አቅማችን ሰብስበን የምንጠቀመው እያደገ ከመንግስት ቋት የሚመጣው በጀት እየቀነሰ ነው ያለውና ይህንን የተሳካ የሆነ ስራ ለመስራት እንዲቻል በተለይ የገቢ አሰባሰባችን ላይ አጠናክረን መሄድ እንዳለብን፣ ያገኘነውን ሀብት ደግሞ ለታለመለት ዓላማ ከማዋል አኳያ ቆጥበን መጠቀም እንዳለብን በምክር ቤት አባላት እየተገመገመ ነበረና ይሄ ውጤታማ እንዲሆን በምክር ቤቱ እኛም አጠናክረን የምንሰራ ነው የሚሆነው።
ምክር ቤቱ በማጠቃለያው በዞኑ ዋና አስተዳደር የቀረቡ የዞኑ ምክትል አፈ ጉባኤ፣ የህግና ፍትህ ቋሚ ሰብሳቢ፣ አራት የዞን መምሪያ ኃላፊዎችና የባካዳውላ አሪ ወረዳ የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ሹመትን በማጽደቅ ተጠናቋል።